ልጅ ጠባይሽ ልክ አይደለም። ባህሪሽ እየተቀያየረብኝ ነው የመጣው።
ምን ነው አባቢ፣ ምን አጠፋው?
ምን ታጠፊያለሽ አንቺ? ልብሽ ነው የጠፋው።
የት ይጠፋል አባ?
እሱ የአንቺ መልስ ቢሆን አይሻል?
ኧረ እኔ ጋ ነው አባቢ።
እሱንማ ተይው። ነገሮችን እንደማልረዳሽ ሽማግሌ ያደርግሽኛል አይደል? ንገሪኝ ውዴ፣ ብሩክዬን ትወጃለሽ አይደል?
አይ አባቢ፣ አራዳ እኮ ነህ። እንዴት አወቅ?
በግልጽ እኮ የሚታይ ነገር ነው። እሱን ስታይም አቤት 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 ያቅበጠብጥሻል።
አዎ አባቢ፣ በጣም ነው የምወደው። ገና እንዳየሁት ነው የተመቸኝ።
እኔ የምልህ ልጁ እኮ የሚወደድ ጸባይ አለው፣ ግን እሱ ያውቃል?
ኧረ አባ አያውቅም ጭራሽ፣ check ም አላረገኝ። አንዳንዴ እንደውም የሚያደርገው ነገር በጣም ነው የሚያናድደኝ።
እሱ በዚህ ፍጥነትሽ ሊረዳሽ አይችልም። ግን ብልህ ሁኚ የኔ ልጅ። ሴት ልጅ ካወቀችበት ሁሉን ነገር የራሷ ማድረግ ትችልበታለች።
እሺ እኔ ወድ አባት ትለያለህ እኮ።
እኛም እንዲህ ነበርን ድሮ በጊዜያችን።
እሺ አባቢ፣ ጀለሶች ጋር ደርሼ ልምጣ። እሺ?
ሂጂ ሂጂ ሂጂ። እሰይ የሌለ አይ ጊዜ አይ ጊዜ አይ።
አንተ ክብሪት ግን አንተ እንደዚህ እህል ውሃ አንተ እርኩስ እርኩስ ነህ። ይዤ እመጣለሁ ምናምን ብለህ በዛው ትጠፋለህ። እንደው መድኃኒዓለም እናት አባቴ ያብላ ችጋር ይልቀቅብህ።
የሆነች እኮ chick ይዛኝ እኮ ነው ያበጠች chicks ነው የጠበሰችኝ።
የምን አባ chick ነው የምታወራው? Chick ትለኛለህ እንዴ? ደግሞ ይሄ ምን አባቱ ሆኖ ነው በጠራራ ፀሐይ የሚጋደመው?
እኔ እንጃ ግን እንዳቀሰቀሰኝ ብሏል።
አንተ ምን አባ ትስቃለህ፣ ታገጣለህ እንዴ? ምን አንተ ፍራሽን እኮ አሳሳው። ይልቆ አይ ቁርስ ይዘና እስኪ በእናትህ።
ይዤ እኮ መጥቼ ነበረ ግን ስትቆይ በላሁት።
አፈር ብላ አንተ አፈር ብላ አፈር ያስበላክ። እንደው የእናቴ አባቴ አምላክ እንደው እንጦሮጦስ ያወርድህ አንተ።
እኮ በጣም ቆያ።
እንዴ ልቆያ ብቆይ ምን ችግር አለው? የበላሁት እህል አልቀመጣል አልቀመጣል አለም አይደለ? ምንድን
አዎ አትቆውጧ። በሶ ጠጣ ልምታለ።
ቆይ ታዲያ ምን አማራጭ አለ? እኔ የሚገርመኝ እቤት ትበላለህ። ቆይ ቆይ የት ነው እህሉ የሚገባው? እሺ የት እህሉ የት ነው የሚገባው?
ምንም እርቦኝ ነው ሳየው አማለለኝ።
አንተ ስንት የሚያማልል ነገር እያለ አማለለኝ ትላለህ።
አስታወሽኝ። አቤት የብሩክ ስልክ ላይ ያሉ ቺኮች፣ ኧረ chick አይባሉም መንፈስ መንፈስ ነው የሚመስሉት።
እስኪ ዝም ብለህ አዘላብድ አሳየኝ እስኪ።
ብሩካ ስልክህን ከፍተህ ስጠኝ እስቲ አንዴ ለዞላ ላሳየው ቺኮቹን።
አንተ ምንድን ነው ሴት አይተህ አታውቅም እንዴ?
እንዴ አንቺ ምን ሆነሻል? ምን ያውቃል ሴቶች ለኛ ተይልን እንጂ።
ብሩክ ጋር እኮ ነው ቺኮች ያሉት። ይኸው እያቸው እና ይሄ አያቃዥም።
አንተ ምን እቺ ገደል ግቡ ሰፈር አይደለች እንዴ?
እ የቷ ሙርሲት አለ እንዴ?
አንቺ ሙች እኮ እቺ እንኳን ንፍጣም እያለች እኮ ነው የማውቃት።
አይደል? እሱን እንኳን ተወና ሹፊያቸው።
ኧረ በስመ አብ አንተ አሁን ገና ጉዳዩ አይደል እንዴ?
እሺ ጠይቀው።
አንተ ብሩክ።
አረ ምን እሺ ነው የምትለው? ደብሮኛል፣ በእናትህ ልተኛበት።
አንተ ዝም በል። ከየት አመጣቸው እነዚህን ቺኮች?
እባክሽ ራሳቸው ናቸው ሀያሉ።
ምን?
አዎ ምንድን ነው ብርቅ ነው እንዴ?
ድንቅ ነው እንጂ።
ተዋቸው በቃ በእናትህ ወደ ቤት ይልሂድ። ጋሽዬ ሰላም አደሩ።
እንዴት ነህ ልጄ? ና እስኪ ቁጭ በል።
አቤት ጋሼ።
የኔ ጌታ ጠፍተሃል፣ ግን በሰላም ነው?
ኧረ አለሁ ጋሼ፣ ያው አጋጣሚ አልተያየንም ይሆናል።
እኔ የምልህ የኔ ልጅ።
አንተ የምትለኝ?
የኔ ልጅ ጥሩ አቋም አለ፣ ጥሩ ጸባይ አለ። እንደው አንድ ነገር ልጠይቅ፣ የፍቅር ጓደኛ ግን አለች? እስኪ እንጨዋወት።
አይ ጋሼ፣ እኔ እኮ ሴት ብዙም አልቀርብም። በፊት ግን ያው አንድ ፍቅረኛ ነበረችኝ። ያው ገንዘብ ያለው አገባች። ጊዜውን ያውቁታል አይደል?
ራፈር ያስበላት። ገንዘብ ፍቅር ሊሆናት ነው። እውነቴን ነው ልጅ፣ ለአንተ ያላት እየመጣች ነው። ፈጣሪ ፈጣሪን ነው የምልህ።
እንዴ ጋሽ፣ ከየት ነው የምትመጣው?
ይኸውልህ እንዲያውም ደረሰች።
አረ ጋሼ ሙድ መያዝ ጀመራችኋ።
እኔ ጌታ ለአንተ ያለው ከተጻፈልህ አይቀርም።
አዎ ጋሼ እውነት ነው። በቃ ደህና ዋሉ፣ ልሂድ በቃ። አንቺ አይጥ ደግሞ ከየት ነው?
እንዴ የሆነ ቦታ ሄጄ ነበረ። እስካሁን እዚህ ነህ እንዴ?
አዎ ተኝቼ ነበር። እባክሽ የሌለ ደብሮኝ ነበር።
ምን ነው የኔ ፋራ?
ፋራ ተመችቶኛል።
ነህ እኮ ምንም ነገር የማይገባክ።
እየገባችሁ የት ደረሱ?
የትም ግን ስለተረዱት ብቻ የተረዱት ግለሰብ ደስተኛ ይሆናል።
መጽሐፍ ስታነቢ ነው እንዴ ያልሽው? ምንድን ነው ወሬሽ?
አይ ብሩኬ ምን ሆነብህ?
ግለሰብ የተረዱት ሰውዬ ምን? እሺ እድርቁ ምናምን ማለት እኮ ነው የቀረሽ።
አይ አንተ አንድ ቀን ይገባ ይሆናል።
አረ እንደዚህ አይነት ቋንቋ ብዙም አይገባኝም። ማለፍ ይቻላል ቁንጭት።
ቆንጂት ስላልክ ተፈቅዶልሃል።
አንተ ንቀኸኝ ሄድካ።
ምንድን ነው ንቀት? ንቀት የሚባለው ነገር አይገባኝም።
ኧረ ብሩኬ በጣም እያስከፋኝ ነው።
ምን አርጌ?
ሳውራ በትክክል አትመልስልኝም። ብቻ ብዙ ነገር።
አረ እኔ ጭራሽ አንቺን የሚያስከፋ ነገር አስቤ አላደርገውም።
አስበው ላይሆን ይችላል፣ ግን መልሶችን ልብ ይሰብራሉ።
ምን ብዬሽ ነው? ቆይ
ተወው በቃ ወሬን ቀይር።
እሺ፣ ግን ካስከፋውሽ sorry።
ምንም አይደል ውዴ። ዛሬ አትመጣም እንዴ?
የሆነ ቦታ ልሄድ ነው፣ ትንሽ ቆይቼ እመጣለሁ።
በቃ ስትመጣ እናወራለን። ሰላም ሁን።
Okay bye።
ክርቢት ደህና አደርክ?
ምን አልሽ?
ደህና አደርክ ወይ?
ፈጣሪ ይመስገን ተብዬ እኮ አላደግኩም።
ደህና አደርክ ተብለህ አታውቅም?
ሰላም አባይ ጥፋ ተብዬ ነው ያደግኩት።
እንዴ ቆይ ለምን?
መበደል እኮ ነው። ዞላ አልነገረሽም?
ምኑን?
አንቺ ግን ብዙ ታስወሪያለሽ። ስለ አስተዳደጋችን ነዋ።
አረ ጭራሽ እንዴት ነው እባክህ?
ቆይ እንደውም በደንብ ነው የምነግርሽ። እና ልሻለው እኛ ቤት ውስጥ ያደግነው ልብ ሰባሪ ቃላቶች የተነገሩ ነው። ለምሳሌ ቁርስ ዛሬ የለም፣ ምሳን ደግሞ እስቲ ተኝታ አሳልፋት፣ ራትን ባላየ ምናምን እየተባለ ነው ያደግነው።
በቃ ወደ ቤት ልግባቸው። እሺ አባቢ፣ ያልከኝ ነገር እኮ ደረሰብኝ።
ምን ንገሪኝ።
ኧረ አትደንግጥ፣ ወረኛ ሰው ምናምን ያልከኝን ነው።
የገሬ ሚስት አገኘሻት?
ከነገርከኝ አንጻር የእሷ ሳይሻል አይቀርም እንዴ።
አይ፣ ጆሮሽን ጠባሽሽ ደግሞ።
የዞላ brother ክርቢት ነዋ። ማቆሚያ የለውም ከጀመረ።
ጭራሽ ግቢያችንም ውስጥ ወሬኛ ተገኘ። አይ አይ፣
ከልጅነቱ ጀምሮ ስለ አስተዳደጉ ስለምን ምንም ያልቀረው ነገር አለ?
ስለ አስተዳደጉ ወዴት አባቱ ነው የሚያድገው?
ኧረ አይባልም አባ።
እንዴ ቋቅ ነው የሚለው።
ብቻ ተረዳውክ። ለካ ወሬም ሲበዛ ይሰለቻል።
እባክሽ አውቄ ነው ደግሞ ሰፈር ለሰፈር ውስጥ ያሯሩጠኝ በመቁረቢያ ሰዓት። አይጣጣይ አይጣጣይ።
አይ አባ።
ወይ።
አለህልኝ?
አለሁ አለሁ። Peace ነው።
ኑርልኝ ውዴ። እስካሁን አልመጣህም እንዴ?
አይ አልመጣሁም።
ቆይ የት ሄደህ ነው?
እባክሽ የሌለ ደብሮኝ ተኝቻለሁ።
እኔ ነኝ የኔ ውድ። ደግሞ ብዙ አትጨናነቅ እሺ።
አረ ለማን ብዬ እጨናነቃለሁ? ያው ስራ ከምፈታ ብዬ ነው። አቤትም ዋላ ያው አዛ ነው።
የሚያስፈልግህ ነገር ካለ በእናትህ ጠይቀኝ።
ምንም አያስፈልገኝም። አመሰግናለሁ።
እሺ። ደግሞ በጣም ንፍቅ ብለኸኛል።
ወይ አንቺ ልጅ ደግሞ ሁሌ ነው እንዴ ምናፍቅሽ? እንደ ፊልም አትስራ።
ምን? የምሬን እኮ ነው በእውነት።
አሁን እኔ ምን ይናፍቃል ብዬ ነዋ።
እሺ ቻው በቃ። ቆይ ተወዶ አያውቅም? መወደድ ብርቅ ነው።
ሰው ላይ mood የሚይዝ ብቻ ነው እንዴ ያለው? ቆይ
ትንሽ እንኳን የመረዳት ባህሪ አልፈጠረበትም።
በየጊዜው ናፈቀኝ ምናምን።
እንዴት አድርጌ ነው እሺ እንደምወደው እንዲያውቅ የማደርገው?
እኔ አሁን ምን የሚናፈቅ ነገር አለ? የሚናፈቅ ነገር ቢኖረኝ ጥላኝ ትሄድ ነበር ፍቅረኛ። አስመሳይ ብቻ። ከዚህ በኋላማ ወደ ፍቅር ዓለም ውስጥ መቼም አልገባም። ሁሉም ለትንሽ ጊዜ አብረው ከሆኑ መጨረሻቸው ያው ጥለው ይሄዳሉ። መቼም መቼም ወደ ኋላ አልመለስም። ከዚህ በኋላ ራሴን መለወጥ ብቻ ነው።
አባቢ አንድ ነገር ልጠይቅህ።
ምን የኔ ልጅ?
ቆይ ሴት ልጅ ማፍቀር የለባትም እንዴ?
ማን ነው ደግሞ እንደዚህ ያለሽ?
ቆይ ምንድን ነው የኔ ፍቅር የማይገባው?
እንዲገባው ግን አንቺ ምን አደርገሻል? እንደ የለውጥ ነገር።
ምን ያላረኩት ነገር አለ?
ለምሳሌ?
በቃ ለማወራው ነገር ሁሉ አጠነቀቃለሁ። በፍቅር ቃላት ነው የማወራው። Even አይኔን እንኳን አይቶ አይረዳም።
የመረዳት ነገር የእያንዳንዱ ሰው ባህሪ ይለያያል። እሱ ለፍቅር አላሰበሽም። ለዚህ ነው ያልተረዳው።
እሺ ቆይ ምንድን ነው ማድረግ ያለብኝ?
ከሚገርምሽ ከራስሽ ጋር እንደዚህ ከምትሟገች በአንድ ቃል አፈቅርሃለሁ that's enough። ከዚህ በላይ ምን ነገር አለ?
አልፈልግሽም ካለኝስ?
ጉድ ፈላ ዘንድሮ። እምቢ ካለ እምቢ።
እንዴ አባቢ በጣም እኮ ነው የምወደው።
ፍላጎቱ ካልሆነ አንቺ እራስሽን ውስጥሽን አሳምኚው። በቃ ለአንቺ ያለው ይሆናል። በቃ እውነቴን ነው የምነግርሽ፣ አትጨነቂ።
ብሩኬ የኔ ብቻ ነው፣ የማንም አይሆንም።
እሺ ግድ የለም የማንም አይሆናትም፣ ግን ተረጋጊ ልጅ። እሺ።
እሺ ቆይ አባቢ መች ልንገረው?
ደስ ባለሽ ቀን። ዛሬ ግን አይሆንም።
እሺ እንዲለኝ ጸልይልኝ። እሺ አባቢ።
ራስሽን አረጋጊና ራስሽ ደውለሽ ቅጠሪው።
እሺ አባ፣ ከዚህ በኋላ እንደውም ምንም አልለማመጠውም።
እሺ የኔ ውድ የኔ ቅመም ግንና ከተጻፈ አይቀርም። አይ ምን አለ አባዬ ትኛለሽ።
ቆይ ግን ለምንድን ነው ዝም ብሎ የሚናፍቀኝ?
ስለጠላሽው።
አባቢ አባቢ፣ ደወለ ደወለ። ምን ልበለው?
እንዳታነሺው እንዳታነሺው።
አሁን ልጠራው?
መጀመሪያ ተረጋጊ። ቁጭ በይ እስኪ፣ ቁጭ በይ። እንዴ! እንደዚህ ስለሆንችለት እሱ ላንቺ ሊሆን አይችልም።
እያሰብኩት ደወለ። ገርሞኝ እኮ ነው።
ወደ ጨዋ ሁሉ ነገር በእርጋታ ነው። እየነገርኩሽ ነው።
በጣም ስለምወደው እኮ ነው።
ይገባኛል። የመጀመሪያ ፍቅር እኮ አይተነዋል፣ አልፈነዋል።
እኔ ለማንም እንደዚህ ሆኜ አላውቅም አባቢ።
ኧረ ጀመረሽ። አይጣጣይ ይሄንን ነው ይሄንን ነው ስምንተኛው ፍንዳታ።
አንተም እንደዚህ አድርጎ ነበር እንዴ አባቢ?
ታዲያስ እንዴ ወንድ አይደለሁም እንዴ? ያኔ በወጣትነት ስንቱን ነው ያየሁት፣ ስንቱን ቤቲ፣ ታቲ፣ ሪታ፣ ጄሪ ምናምን የለም እኛ ጋር። በእኛ ጊዜ አማከለች፣ ላቀች፣ ተዋበች ነበር የሚባለው። ሆ።
በእናትህ ንገረኝ አባቢ፣ እንደዚህ አድርጎ ያውቃል? አ አባቢ?
አይቴ ያኔማ ፍንዳታ ነው ያባትሽ፣ ፍንዳታ ነበር።
አሁን ስታስታውሰው ግን ደስ ይልሃል?
አዎ ያኔማ ፍንዳታ ነበር።
እኔ የምልህ በቀደም ምን ሆነህ ነው ስረጋጋ እደውልልሻለሁ ያልከኝ?
እባክሽ መንገድ ላይ የሆነ ነገር አይቼ ነው።
ምን አይተህ ነው?
ትልቅዬ መኪና ከትንሽዬ መኪና ጋር ሲጋጭ።
ቤት ውስጥ አልነበርክ እንዴ?
እኮ አዎ፣ ቤት ውስጥ በዜና።
እና ሰዎቹ ተረፉ?
እነሱስ ተርፈዋል፣ እኔ አልተረፍኩም እንጂ።
ምንድን ነው የምታወራው? ትንሽ ቁጭ እንበል እንጂ እንዴ።
ይሄን ወክ አበላሁሽ አይደል?
እኔ የምልህ ጉዴ፣
ወይ እኔ ቆንጆ፣
ስንት ፍቅረኛ ነበረ?
ኧረ አንቺ ነሽ የመጀመሪያም የመጨረሻዬም።
እኔ ፍቅረኛ ነኝ እንዴ?
ምን ማለት ነው? አክስቴ ነሽ እንዴ?
እኔ እኮ ፍቅረኛ አለኝ።
ድሮም እድሌን አውቀዋለሁ። የዞላ እርግማን ነው።
ምን ነው ከፋ?
ኧረ ደስ ብሎኛል። ቀልደኛ ነሽ። እንዴት ነው የማይከፋኝ? ወዴሽ ነበር እኮ።
አውቄ ነው። እኔም ወድጃለሁ። ሲጀመር ከአንተ ጋር ጊዜ ማሳለፍ ባልፈልግ ኖሮ መጣ ነበር።
አያምሩ ልጆቹ የኔ ፍቅር፣ እንደዚህ አይነት ልጆች ብንወልድ ደስ አይልሽም?
እኔም እንደዚህ አይነት ልጆች እንድንወልድ ነው የምፈልገው።
ልጅ ነው ያልከው እንዴ? አታፍርም እኮ አያፍርም እንዴ? ሆ